የአረንጓዴ አሻራን በማጠናከር የአየር ንብረት ለውጥን መከላከል እንዲሁም የምግብ ዋስትናን ማረጋገጥ ለብሔራዊ ደህንነት መረጋገጥ ወሳኝ መሆኑን የብሔራዊ መረጃ ደህንነት አገልግሎት ገለጸ። የብሔራዊ መረጃ ደህንነት አገልግሎት አመራርና ሰራተኞች የአረንጓዴ አሻራ መርሃ ግብር ዛሬ አከናውነዋል። የብሔራዊ መረጃ ደህንነት አገልግሎት ምክትል ዳይሬክተር ጄኔራል ሲሳይ ቶላ ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር ከግብ ለማድረስ ሁሉም መረባረብ አለበት ብለዋል። ከዚህ አንጻር የአገልግሎቱ አመራርና ሰራተኞች በልዩ ትኩረት እየሰሩ መሆኑን የገለጹት መርሃ ግብሩ የአየር ንብረት ለውጥን ከመከላከል ባሻገር የምግብ ዋስትናን በማረጋገጥ ለሀገራዊ ደህንነት የራሱን ከፍተኛ አስተዋጽኦ እንደሚያደርግ ጠቁመዋል። የብሔራዊ መረጃ ደህንነት አገልግሎት ምክትል ዳይሬክተር ጄኔራል ርስቱ ይርዳው በበኩላቸው የአየር ንብረት ጉዳይ የብሔራዊ ደህንነት ጉዳይ ነው ብለዋል። የኢኮኖሚ የበላይነትና ነጻነቱን ያረጋገጠ ሀገር ሰላምና ደህንነቱ የተረጋገጠ ይሆናል ያሉት አቶ ርስቱ ይህን ለማሳካት በቁርጠኝነት እየተሰራ መሆኑን ነው የተናገሩት። የአረንጓዴ አሻራ መርሃ ግብር የዚህ አካል መሆኑን ገልጸው ለስኬቱ ሁሉም ዜጋ የበኩሉን መወጣት እንዳለበት ጥሪ አቅርበዋል። የአረንጓዴ አሻራ መርሃ ግብር ባህል እየሆነ መምጣቱንና በሀገሪቱ ስነ ምህዳር ላይ ተጨባጭ ለውጥ እያመጣ መሆኑን የተናገሩት ደግሞ ሌላኛው የአገልግሎቱ ምክትል ጄኔራል ዳይሬክተር ታዜር ገብረ እግዚአብሔር ናቸው። የአገልግሎቱ አመራርና ሰራተኞች በብሔራዊ መረጃ ደህንነት ዩኒቨርሲቲ ግቢ ውስጥ ነው የአረንጓዴ አሻራ መርሃ ግብር ያከናወኑት። መርሃ ግብሩ በቀጣይ በሌሎች አካባቢዎች እንደሚቀጥል ተገልጿል።